እንቁላል።
ጤና ይስጥልኝ።
እሺ፣
ጤና ይስጥልኝ ያዩ።
እንዴት?
አለሁ አለሁ። አንድ ጥያቄ ነበረኝ።
እሺ።
ክርስቶስ ከሴት ስጋ ነስቷል የምትሉ ግቡ የሚል ነገር ነበር ያየሁት።
አቤት አቤት።
ከሴት ስጋ ነስቷል የሚለው ማለት ነው።
አሁንም እንደሱ ነው የሚታየው።
አሁንማ ውዴ ነጭና ቀይ ነው ምናምን የሚል ነው።
መጣሁ ያሬድ ጋር ነኝ።
አይ በሌላ እንትን ገብቼ ያንን ነገር ስላየው ነው።
ምንድን ነው?
አንድ ክርስቲያን ወንድም ያጠገብ ያለ ቢያንስ የማላውቀውን ነገር ብታሳውቀኝ ደስ ይለኛል በሚል ነው።
ከሴት ወስዷል ወይም ነስቷል የሚል አመለካከት ነው ያለህ።
እኔ እንደዛ ነው ያለኝ።
ታዲያ እንግዲህ ከሴት ስጋ ወስዶ እንግዲህ እንደዚህ አይነት biological መንገድ ከሆነ የተከተለው ከሴት እኮ ክርስቶስ ሴት ነው ብለህ ታስባለህ?
አንተ የምታምንበትን አብራራ በለው።
እስቲ የምታምንበትን አብራራ። አንድ ክርስቲያን ወንድሜ አለ፣ እሱ የሚያምነውን ነው የምነግርህ። ፓስተር ነው ከኔ ጋር ነው ያለው።
ያ እሱ አይደለም። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ይላል መጽሐፍ ቅዱስ። ፓስተር ስለሆነ ከእግዚአብሔር ቃል ውጭ መናገር አይቻልም። ከሴት ነው ስጋ ወሰደው ከተባለ እንደዚህ አይነት biological መስፈርት ከሰጠነው ከሴት ሊገኝ የሚችለው ሴት ሴቴና ሴቴ ነው ያላት። ወንድ ነው ሴቴና ወንዴ የሚባል እንግዲህ በቋንቋ ክሮሞዞም ይባላል። X እና Y የሚያደርግ ሴት ደግሞ ሴቴና ሴቴ፣ ወንድ ደግሞ ወንዴና ሴቴ ነው ያለው። ክርስቶስ ስጋውን የወሰደው ከሴት ነው ከተባለ ከሴት የሚወሰደው ሴቴና ሴቴ ነው። ክርስቶስ የተወለደው ወንድ ልጅ ተወልዷል ነው የተባለው። ስለዚህ ከሴት የተወሰደ ነው ከተባለ ሴት ነው እንጂ የሚመጣው ከሴት ከተወሰደ ስጋ ወንድ የለም። ስለዚህ መጽሐፍ ቅዱሳችን ከሴት ስጋ ወሰደ የሚል ማስረጃ መጽሐፍ ቅዱስ ውስጥ የለም። ጽንሱ ከመንፈስ ቅዱስ ነው። ከማርያም የወለደችው ማርያም ናት እንጂ ጽንሱ ከመንፈስ ቅዱስ ነው እንጂ ከሴት ስጋ ወሰደ የሚል የመጽሐፍ ቅዱስ ማስረጃ የለም። አለ ብሎ ፓስተሩ ነግሮ ከሆነ ምን ነገረ? ከሴት ስጋ ወሰደ ለማለት ምን ጥቅስ ነገረ ፓስተሩ?
ፍጹም ሰው ሆነ በሚለው ነው። እንዴት?
የትኛው ምዕራፍና ቁጥር ሰጠ ፍጹም ሰው የሚለውን?
ቃል ስጋ ሆነ ጸጋንና እውነት ተሞልቶ በእኛ ውስጥ አደረ የሚለውን።
ፍጹም ሰው ሆነ የሚለው የት ቦታ ላይ?
ቃል ስጋ ሆነ ጸጋና እውነት ተሞልቶ በእኛ ላይ አደረ የሚለውን።
እውነት
የጠየቅኩህን ስማኝ። ላልከው ነገር ነው ማስረጃ ማቅረብ ያለብህ። ቃል ስጋ ሆነማ የሚለውን እቀበላለሁ። ፍጹም ሰው የሚለውን ግን የት አገኘው?
እኮ ከሰውነት መውሰዱን በለው። ያው ፍጹም ሰው ፍጹም አምላክ የሚለውን ነገር ሁለቱም part ለየው በለው።
Okay፣ ፍጹም ሰው ፍጹም አምላክ የሚለውን
አንዳችሁ ግቡ ወይ ለፓስተሩ ስጠውና ያውራ።
እስቲ አውራ አውራ፣ ይኸው አውራ እስቲ።
እሺ።
Hello።
እስቲ አውራ።
መጽሐፍ ቅዱስ አቤት።
ይሰማል? ይሰማል?
አዎ ይሰማል።
Okay፣ አሁን ካንተ አመለካከት አንጻር የምታስቀምጣቸውን ነገሮችን አሁን እኛ discuss ካደረግነው አንጻር መነሻ አድርገህ የምታስቀምጠው ክርስቶስ ያው ፍጹም ሰው ፍጹም አምላክ የሚያስብለውን ባህሪያቶቹን አንተ ዘርዝረህ የምታስቀምጣቸው ከምን ከምን አንጻር ነው?
እሱ ሰፊ ነው። አሁን ግን አሁን ያነሳነው point ላይ ሰውነቱ መጽሐፍ ቅዱስ የሚነግረን ሁለተኛው ሰው ነው ነው የሚለው። የፊተኛው ሰው ከመሬት ነው፣ መሬታዊ ነው አይደለም? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 47ን ስታነበው የፊተኛው ሰው ከመሬት መሬታዊ ነው። ለምንድን ነው ከመሬት የተባለው? ከአፈር ነው የተሰራው። እግዚአብሔር አምላክ ሰውን ከምድር አፈር አበጀው ይላል። ስለዚህ ያ ከአፈር የተሰራውን ከመሬት ነው ይላል። ሁለተኛው ሰው ደግሞ ከምንድን ነው የተጸነሰው? ከመንፈስ ቅዱስ። ከመንፈስ ቅዱስ የተጸነሰውን ደግሞ የፊተኛው ሰው ነው አይልም።
ሁለተኛው ሰው። ከመንፈስ ቅዱስ የተጸነሰው ሁለተኛው ሰው ደግሞ ከመሬት ነው አይደለም የሚለው፣ ከየት ነው ነው የሚለው። እስኪ አንድ ጊዜ መጽሐፍ ቅዱስን ክፈተውና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 47ን አንብበልን እስኪ።
Okay፣ እሺ፣ okay። Okay፣ አንብቡ።
እሺ፣ አንብብልህ። አንደኛ ቆሮንቶስ
15፣ እሺ፣ አንደኛ ቆሮንቶስ 15፣ okay፣ 15 ስንት?
47።
Okay፣ እሺ፣ 15:47 እንደዚህ ይላል።
የፊተኛው ሰው ከመሬት ነው፣ መሬት ነው።
እሺ፣ 47፣ የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። ሁለተኛ ሰው ከሰማይ ነው ይላል።
ይኸው ልዩነት አሁን
መሬታዊ ከሆነ ልቀጥል ልቀጥል።
እሺ፣ ጥቅሱን የጠቀስኩልበትን ምክንያት ልንገርህና ትቀጥላለህ።
Okay።
አሁን የፊተኛውን ሰው ከመሬት ነው ብሎ ሁለተኛውንም ሰው ከመሬት ነው አይለውም።
Yes.
የፊተኛው ሰው ከአፈር የተሰራውን የፊተኛው ሰው ከመሬት ነው። ምክንያቱም አፈር የሚገኘው ከምንድን ነው? ከመሬት ነው። ስለዚህ ምንጩን ነው የጠቀሰልን። የፊተኛው ሰው ምንጩ መሬት ነው። አፈር መሬት ስንል ብዙ ነገር ነው። ብረትም ሊኖር ይችላል፣ አልማዝም ሊኖር ይችላል፣ ወርቅም ሊኖር ይችላል፣ አፈርም ምንም ድንጋይም ምናምን። ከዛ ግን ከመሬት ግን አፈር ነው የተወሰደው። ስለዚህ ከመሬት ነው አለ፣ ምንጩ መሬት ነው። ሁለተኛው ሰው ደግሞ ከመንፈስ ቅዱስ ነው የተጸነሰው። መንፈስ ቅዱስ ደግሞ ከየት ነው? ከሰማይ ነው። ስለዚህ ከመንፈስ ቅዱስ የተጸነሰው ከመሬት ነው ስንል ከመሬት ስጋ ቱር ብሎ አልወጣም እኮ አይደለ? ከመሬት ቱር ብሎ አልወጣም። ከአፈር ስለተሰራ ነው ከመሬት የተባለው። ሁለተኛው ሰው ደግሞ ከሰማይ ነው ሲል ሁለተኛው ሰው ስጋ ከሰማይ ውድቅ አላለም። ከመንፈስ ቅዱስ ነው የተጸነሰው። መንፈስ ቅዱስ ደግሞ ከሰማይ ነው። ስለዚህ ከመንፈስ ቅዱስ የተጸነሰው ከሰማይ ተብሏል። ከአፈር ደግሞ የተሰራው ደግሞ ከመሬት ተብሏል። ሁለት ሰው ነው ያለው። ኢየሱስ የፊተኛው ሰው አይደለም። ስለዚህ ፍጹም ሰው ከምትለው ሁለተኛው ሰው ብትለው የበለጠ መጽሐፍ ቅዱሳዊ ይሆንልሃል።
Okay፣ ጥሩ። ያው እሱን ያው ብዙ እንትን የሚያደርገን ነገር አይደለም። ጥሩ ሀሳብ ነው ያስቀመጥከው። ያው አገላለጥ ነው። አሁን አንተ ከምትለው ሀሳብ ጋራ ያው ግጭት ያለው ነገር አይደለም። እንደዛም ብንለው ይሄኛውንም ሀሳብ ብንጠቀመው ምናልባት ያው ከምንጠቀመውን እሱን ማለት ያው አሁን የገለጽነውን ቃል እሱን ያው መሬታዊ ያደርገዋል ማለት አይደለም። በአጠቃቀም ላይ ለይተን እንትን የምንለው አሁን የጠቀስከውን ሀሳብ ልክ ነው፣ ልክ ነው። እሱ በመንፈስ ቅዱስ የተጸነሰ ነው እና ማለት ያው ከኃጢአት ጋር ንክኪ የሌለው ነው። ስለዚህ ማለት ያው የእግዚአብሔር ቃል እንደሚናገረው ያው ከኃጢአት በቀር ብሎ የሚለው ያው ኃጢአት ያልነካውና ሊነካው ያልቻለው ያው ትልቁ ቅድም እንዳልከው ምንጩ መንፈስ ቅዱስ የሚለውን ሀሳብ እንትን ስለሚለው ነው። ከዛው ጋር ተያይዞ የገለጽከው ሀሳብ አሁን ከምንለው ነገር ጋራ ምናልባት ያው መጀመሪያ መግቢያ ላይ ከጠየቅን ሀሳብ ጋራ ማለት ያው ከሱ ወጥተን አሁን ወዳልከው ሀሳብ መምጣት እንችላለን። ያስማማናል። ጥሩ ሀሳብ ነው። ጥሩ ሀሳብ ነው።
ምንድን ነው መሰለህ፣ አሁን ስለ ክርስቶስ ሰውነት ስናነሳ አሁን እኔ ብዙ ጊዜ የማይነገርለት ነገር አለ። አሁን የተራራው ሰው ነው ኢየሱስ። እዛ ተራራ ላይ አይተህ ከሆነ ፊቱ እንደ ፀሐይ በራ ነው የሚለው። ሁለተኛው ሰው ባይሆን ኖሮ ይህ አሁን አንተ የለበስከው እኛ የለበስነው አይደለም እንደ ፀሐይ። ፀሐይ እንግዲህ በብርሃን ደረጃም ብታስበው በሙቀት ደረጃ ብታስበው እኔ ሆን ብዬ አጥንቻለሁ። አንተም ጎግል ማድረግ ትችላለህ። የፀሐይ core ሙቀት ብለህ core temperature of sun ብለህ ጎግል ብታደርግ 15 ሚሊዮን ዲግሪ ሴንቲግሬድ ነው። 15 ሚሊዮን።
ይሄ የኛ ስጋ እንኳን 15 ሚሊዮን 10 ዲግሪ ሴንቲግሬድ ይችላል እንዴ? ስለዚህ ክርስቶስ የፊተኛው ሰው አይደለም፣ ሁለተኛው ሰው። የፊተኛው ሰው እዚህ ምድር ላይ እንድንኖርበት የተዘጋጀ ሰው ነው። ኃጢአት ባይሰራም ኑሮ የሚቀጥለው እዚህ ምድር ላይ። አሁን ግን የእግዚአብሔር ፕላን እኔና አንተን አድኖን ከዛ እዚህ ምድር ላይ የማኖር ፕላን የለውም። እመጣለሁ ወደ እኔም ወስዳቸዋለሁ ብሏል። እዛ የምንኖርበትን አይነት ሰውነት ነው ክርስቶስ ይዞ የመጣው። ዓላማውንም አሁን ለክርስቶስ የክርስቶስን ሰውነት እዚህ በዚህ ምድር ላይ መብላቱን መጠጣቱን ምናምን ነው ያየነው። እሱ ማንኛውም ስጋ ሊያደርገው ማንኛውም ስጋ የለበሰ ሁሉ ሊሆን የሚችል ነገር ነው። እንስሳም ይበላል ይጠጣል ምናምን፣ ግን ከሰው ስጋ ጋር አንድ ነው ማለት አይደለም። መብላቱን መጠጣቱን ብዙ ጊዜ የሚያመሳስሉት እንዲህ ከበላ ከጠጣ ከተኛ እንዲህ ካደረገ እኮ በቃ የኛው አይነት ነው ይላሉ። ታዲያ እንስሳ ሁሉ ስለሚበላ ስለሚጠጣ ስለሚተኛ አንድ ነው ይባላል እንዴ? አይባልም። የምንበላውን ምግብም ቢሆን ወደ ተፈጠርንለት ንጥረ ነገር ነው የሚቀየረው እንጂ የበላነውን ነገር አንሆንም። ብዙ ላም ስለበላ የላም ስጋ አትሆንም። የበላነው ነገር ከገባ በኋላ ወደ እግዚአብሔር በፈጠረው digestive system ወደኛ ሰውነት ወደኛ ንጥረ ነገር ነው የሚቀየረው እንጂ ብዙ ብዙ ድንች ብትበላ አንድ ቀን ወደ ድንችነት አትቀየርም። የበላነው ነገር ወደኛ ንጥረ ነገር ነው የሚቀየረው። ማቴዎስ ወንጌል ምዕራፍ 13ን እስኪ ተመልከተው። ማቴዎስ ምዕራፍ 13 ቁጥር 43 ላይ፣ ማቴዎስ 13 ቁጥር 43 ላይ ምን ይላል? 13 43 በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ይላል። እኛ እንደ ፀሐይ የምንበራው እዛ ነው። ያ አካል ሲሰጠን ነው። እንደ ፀሐይ የሚበራው አካል ነው የሚሰጠን። ክርስቶስ ግን እዚህ ምድር ላይ ሆኖ ነው። የክርስቶስ አካል እንደ ፀሐይ የበራው ከትንሣኤ በኋላ አይደለም። እዚሁ ምድር ላይ ሆኖ እንደ ፀሐይ በራ ይላል። እኛ ገና ሊኖረን የሚችለውን አካል ነው እሱ እዚህ ምድር ላይ ይዞት የነበረው። ስለዚህ ነው ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጣል ብሎ ያለ። ክቡር ስጋውን እንዲመስል የእሱን እንዲመስል ነው የተፈለገው። በነገር ሁሉ ከኃጢአት በስተቀር ሁሉ በነገር ሁሉ እንደኛ የተፈተነ ነው ነው እንጂ መጽሐፍ ቅዱስ የሚለው እንደኛ ሰው ሆነ አይደለም የሚለው ነው። ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው ነው። ፈተናውን እንደኛ አልፏል ነው እንጂ እንደኛ አይነት ሰው የፊተኛው ሰው ሆነ አይደለም። እሱ ሁለተኛው ሰው ሆኖ ከኃጢአት በስተቀር እንደኛ ተፈትኗል። ግን ሁለተኛው ሰው ነው። የህዝብን ይሄ እኮ ኃጢአት ማለት እኮ ሰውን እኮ ከእግዚአብሔር የለየ በጣም በጣም አደገኛ ነገር እኮ ብሎ እኮ የሆነ ዝም ብሎ ቆሻሻ እኮ ኬሚካል እኮ አይደለም እኮ።
እውነት ነው። ልክ ነው። ልክ ነው።
ሰውን ከእግዚአብሔር መለየት የቻለ ነገር ቀላል ጉዳይ አይደለም። ያንን መሸከም የሚችል ስጋ ነው የመጣው። ኃጢአታችንን በመስቀል ላይ ኃጢአታችንን በስጋው ተሸከመ ይላል። እንዴ ኃጢአት መሸከም የሚችል የስንቱና የሁላችንን እንዴ እንትና እኮ ዘፍጥረት ምዕራፍ 4 ላይ እኮ ማን ነው ቃየል ኃጢአቴን ልሸከማት አልቻልኩም ይላል። የራሱን ማለት ነው። የዓለምን ሁሉ ኃጢአት መሸከም የሚችል የኛ አይነት እንዴት ይሆናል? ሁለተኛው ሰው ነው ከመንፈስ ቅዱስ የተጸነሰው ሁለተኛው ሰው ክቡር ስጋ የተባለው ቃል ስጋ ሆኖ የተዘጋጀው ያ ሰው ነው የዓለምን ሁሉ ኃጢአት የተሸከመው። ኃጢአት ብቻ አይደለም፣ ደዌያችንን ሁሉ ሕመማችንን ሁሉ
ተሸከመ።
እኔ የአንድ ሰው ህመም እኮ አትችልም እኮ የዓለም ሁሉ ህመም
ተሸከመ።
እንዴት አድርጎ ይሄ የኛ እንዴት አድርጎ ይችላል? የራሳችንን ይችላል እንዴ? እንኳን የሌላ አጠገብ ያለው የልጅህን ይችላል እንዴ? አንተ እንኳን የዓለም ሁሉ ሕመም ተሸክሞ የዓለምን ሁሉ ኃጢአት የተሸከመ ብቸኛ ሰው ሁለተኛው ሰው ነው።
እውነት ነው፣ እውነት ነው።
እኛም የታረቅንበት እርቃችን ምን ይላል? በበደላችንና በኃጢአታችን ሙታን ነበርን ይልና በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። እኛን የታረቅንበት ሰውነት ነው። ይህ እኛ የታረቅንበት ሰውነት ስለሆነ ዕብራውያን መጽሐፍ ምዕራፍ 10ን አውጣልኝና እሱን አይተነው ምናልባት በውስጥ መስመር contact አድርጌ ታገኝና የበለጠ እንቀጥላለን። ሌሎች ጥያቄዎች ሊኖሩ ስለሚችሉ ለማስተናገድ የበለጠ በግል ተገናኝተን ደግሞ እናወራለን። ዕብራውያን መጽሐፍ ምዕራፍ 10 ቁጥር 19 ላይ ፓስተር እንደመሆነ መጠን የብዙ ሰዎች ነፍስ በእጅ ሊኖር ይችላል እና ምናልባት እግዚአብሔር ለአንተ ብቻ ሳይሆን እግዚአብሔር በአንተ በኩል ደግሞ እየሰራ ላለውም ስራ እኔ accident የሚባል ነገር የለም። በእግዚአብሔር ሰፈር ድንገት የሚባል ነገር የለም። ይሄ የተገናኘንበት መንገድ ድንገት ሊሆን ይችላል። ለእሱ ግን ድንገት አይመስለኝም። እግዚአብሔር አቅዶ አስቦ አገናኝቶናል ብዬ ነው የማስበው። እግዚአብሔር የሚሰራውን ደግሞ አብረን እናያለን። ዕብራውያን ምዕራፍ 10 ቁጥር 19 ላይ እንደዚህ ይላል፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። ይህ የኢየሱስ ደም መጋረጃ ብሎ የተገለጸው የስጋው ሰውነት አዲስና ሕያው መንገድ ነው። 7000 ዓመት ሙሉ እዚህ ምድር ላይ ሲኖር የነበረ ስጋ አይደለም። አዲስና ሕያው ሁለተኛው ሰው ከመንፈስ ቅዱስ የተጸነሰ ወደ ዓለም ሲገባ ስጋን አዘጋጀልኝ። ወደ ዓለም ሲገባ የተዘጋጀ ሰውነት ነው። ሁለተኛው ከአፈር የነበረው ያ 7000 ዓመት ሙሉ እዚህ ምድር ላይ ሲገላበጥ የነበረው አይደለም። እሱ አይደለም። ይሄ ሁለተኛው ሰው ነው። እኛውንም ፕላኑን ከዚህ ከፊተኛው ሰውነታችን ወደ ሁለተኛው ሰው ልንሻገር ነው ፕላኑ። ምክንያቱም ኑሯችን እዚህ ምድር ላይ ስለማይቀጥል የኃጢአት ብቻ ኃጢአት የመኖር ያለመኖር ጉዳይ ብቻ አይደለም። አዳም እኮ ኃጢአት ባይሰራ ኖሮ እኮ እዚሁ ምድር ነው የሚኖረው እንጂ ሰማይ አይኖርም። አሁን ፕላኑ ኃጢአትን የማስወገድ ብቻ ሳይሆን የመኖሪያ ስፍራ መቀየርም ሆኗል። ስለዚህ ኃጢአት የሌለበት ብቻ መሆኑ እዛ አያኖረውም። አሁን ክርስቶስ ኃጢአት የለበትም እንጂ እንደኛው ሰው ነው። ስለዚህ እዚህ ምድር ላይ የሚኖር ሰው ብቻ ነው እንደ ክርስቶስ? የክርስቶስ ሰውነት እኮ አይናቸው እያየ እኮ ወደ ላይ ሄደ። ስለዚህ ክርስቶስ ኃጢአት የሌለበት ፊተኛው ሰው ሳይሆን የፊተኛው ሰው እኮ ኃጢአት የለበትም እኮ። እግዚአብሔር አምላክ አዳምን እኮ ከምድር አፈር ሲያበጃው እኮ ኃጢአት የለበትም። ስለዚህ የኃጢአት ጉዳይ ብቻ ሳይሆን የመኖሪያ ጉዳይም ተቀይሯል። ፍርድም የሚሰጠው ክርስቶስ በዛ ሰውነት ካዳነን በኋላ በሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ቀን ቀጥሯል ይላል እግዚአብሔር። ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርዳል ነው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ባዘጋጀው ሰው፣ ያ ሰው ለመሞት ብቻ የተዘጋጀ ለኃጢአት መስዋዕት ሊሆን ደሙን ለማፍሰስ ብቻ ሳይሆን ፍርድም የሚሰጠው በዚሁ ሰው ነው። በዚህ ነው ያስነሳው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለ። እግዚአብሔር የሚፈርደው በዛ ሰው ሆኖ ነው። ስለዚህ ያ ሰው ተመልሶ ይመጣል። አሁንም አለ፣ ተመልሶ ይመጣል። ለማዳን የመጣ ሰው ነበረ። አሁን ደግሞ ለፍርድ ይመጣል ያ ሰው። እግዚአብሔር ይስጥልኝ።
Thank you.
የሜን Follow አድርጌ ያለው ምንድን ነው?
Thank you.
Follow አድርገኝና በውስጥ መስመር የፓስተርን contact ላክልኝ። በቴሌግራምም ቢሆን ደውልለታለሁ ለፓስተር።
Thank you.
ፓስተር ስም ማን ነው?
ስምህ ስምህ ማን ነው?
እ እ ወንዴ፣ ወንዴ።
እሺ ፓስተር ወንዴ፣ እሺ ፓስተር ወንዴ በጣም አመሰግናለሁ። በውስጥ መስመር የቴሌግራም አድራሻውን ላክልኝና እደውልልሃለሁ።
ስልኩን ሰጥህና ትገናኛላችሁ።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። ተባረክ።